Masturbation፣ ግላዊ ወሲብ የሚባለው ነገር በጣም የተበራከተ መጥቷል። አንደኛው መንስኤ ነው እሱ፣ እንደውም ከምንም በላይ አንደኛው መንስኤ ነው። ቢክራ የሌላት ሴት ለትዳር ብቁ ናት አይደለም የሚለው ጥያቄ ሀቂቀተን አዎ በዚህ ሰዓት በጣም እየተነሳ ያለው ነገር ነው። እንደውም የሆኑ ቻናሎች ወይንም የሆኑ የፌስቡክ ገጾች ይህን ጉዳይ issue አድርገው ብቻ በየቀኑ የሚወያዩ አሉ። በጣም ይገርመኛል። ምን ጥያቄ የሚያስገባ ጉዳይ እኮ አይደለም። ያቺ ልጅ ወንጀሏን አምና ተውበት ካደረገች ለምን ደግሞ አታገባበት ምክንያት ታገባለች። አንተ ከፈለክ አታግባት፣ ግን የሚፈልጋት ሰው ይኖራል። አኽላቋን አይቶ አደቧን አይቶ። ግን አንተ አለፈህ። ምናልባት ከቢክራዋ የበለጠ ጥሩ ስነ ምግባር ሊኖራት ይችላል። ሁሉም ሴቶች ሁሉም ወንዶች የራሳቸው የሆነ መስፈርት አላቸው።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን አላችሁ ውድ የሚዲያችን ተከታታዮች? ኢንሻአላሁ ተዓላ ዛሬ የአላህ ፍቃድ ከሆነ ስለ አንድ ማህበራዊ ርዕስ አንስተን የተለያዩ ውይይቶች እናደርጋለን ከወንድም ጁነይድ ጋር ኢንሻአላህ። ጉዳዩ ምንድን ነው? አሁን ላይ የብዙዎች ጥያቄ ነው። ከትዳር በፊት ሊኖር ስለሚችል ቢክራ ወይም ደግሞ ድንግልና የሚነሱ በርካታ ጥያቄዎች አሉ። ብዙ ሰዎች ጉዳዮችን እያነሱ በ social media ላይ፣ ፌስቡክ ላይ፣ ዩቲዩብ፣ ብዙ ብዙ ቦታዎች ላይ የተለያዩ ውይይቶችን አድርገዋል። አስፈላጊነቱ ምን ያክል ነው? ቢክራነት ወይም ደግሞ ድንግልና ኢስላም ላይ ያለው ቦታ ምንድን ነው የሚለው ኢንሻአላህ የተወሰኑ point ኦች እናነሳለን። የሚጠፋባቸው ነገሮች ምን ምን ናቸው፣ አስፈላጊነቱስ ምን ያክል ነው የሚለውን ነገር እናነሳለን ኢንሻአላሁ ተዓላ። ቀጥታ ወደ ወንድም ጁነይድ ልግባችሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم። ውድ ተመልካቾቻችን እንደምን አላችሁልን? ወንድም እስማኤል ያነሳው ጉዳይ በጣም አሳሳቢ አሳሰን በጣም ወሳኝ ጉዳይ ነው። ፕሮግራማችን ከመጀመራችን በፊት ግን ያው እኛም ፊት ለፊት እንደምታዩት ተራርቀን ርቀታችን ጠብቀን ያው እዚህም ሳኒታይዘር አስቀምጠናል ማለት ነው እና ካለ ምክንያት አይደለም። ያው ዶክተሮች ወይ ደግሞ የጤና ባለሙያዎች እንደተናገሩት ያው ይህንን ተቀባን ርቀታችንን ጠብቀን ነውና ኢንሻአላህ እኛም መጀመር ስላለብን ማስተማርም ስላለብን ጭምር ነው።
ስለዚህ ኢንሻአላሁ ተዓላ አሁን ቅድም እንዳልከው ከቢክራነት ጋር ተያይዞ እጅግ በጣም ብዙ በርካታ ነገሮች ደርሰዋል። አንድ ሴት ልጅ ማህበረሰብ ውስጥ ስትኖር ቢክሯ ወይም ደግሞ ክብረ ንጽህናዋ ካልተገኘ ወይም ደግሞ ከሌለ ከማህበረሰቡ የምትገለልበት ሁኔታና ብዙ ብዙ መከራዎች የሚደርሱበት ሁኔታ አለ። ይህም የሚሆነው ለምንድን ነው? ብዙ ጊዜ ክብረ ንጽህና ወይም ደግሞ ቢክራ የሚባለው ነገር ሊጠፋና ሊሄድ የሚችለው በግብረ ስጋ ግንኙነት ወይም ደግሞ direct በሆነ ጂማዕ ብቻ ነው ብሎ ስለሚያምን ነው ማህበረሰቡ። ነገር ግን በዙሪያ ላይ የተማሩ ሰዎች ወይንም ደግሞ ብዙ በርካታ ጥናቶችን ያካሄዱ ሰዎች ከጥናታቸው ጀርባ ያዩትና ያስተዋሉት ነገር ምንድን ነው? ክብረ ንጽህና ሊጠፋ የሚችለው direct በሆነ በግብረ ስጋ ግንኙነት ብቻ ላይሆን ይችላል። እሱ ሊጠፋባቸው የሚችሉ በርካታ ነገሮች ይኖራሉ ብለው ያነሳሉ። ከነዛ ውስጥ የመጀመሪያው ምንድን ነው? ስፖርት። ሴት ልጅ በተለያዩ አጋጣሚዎች ትምህርት ቤት ሊሆን ይችላል፣ ከሰፈር ጓደኞቿ ጋር በበርካታ አጋጣሚዎች ስፖርታዊ እንቅስቃሴዎችን ልታደርግ ትችላለች። እነዚህ ስፖርታዊ እንቅስቃሴዎች ክብረ ንጽህናዋን ሙሉ ለሙሉ እንድታጣ ሊያደርጓት ይችላሉ። ከነዛ ውስጥም ሁለቱን ይጠቅሷቸዋል በደንብ፣ football እና basketball ማለት ነው። ምክንያቱም እነዚህ ሁለቱ የጨዋታ አይነቶች ያው በጣም ፍትግ ያላቸው መገጫጨት ምናምን ስላላቸው more እነዚህ አይነት ስፖርቶች ላይ ሊጠፋ ይችላል ብሎ ያነሳሉ። ስለዚህ ማህበረሰቡ still ያለው አመለካከት በቃ ሊጠፋ የሚችለው አንድና አንድ በግብረ ስጋ ግንኙነት ብቻ ነው። ስለዚህ የሆነች ልጅ ቢክራ ሆና ካልተገኘች ምንም ጥርጥር የለውም ባሏ ጋር ከመድረሷ ወይም ደግሞ ለትዳር ከመታጨቷ በፊት someone ጋር የሆነ ተገቢ ያልሆነ ተግባር ፈጽማለች ብሎ ነው የሚያምነው። ይሄ ግን ልክ አይደለም። በስፖርታዊ ጨዋታዎችም ሊጠፋበት የሚችልበት ሁኔታ ይኖራል ማለት ነው። ሁለተኛው ምንድነው? Tampon በመጠቀም። Tampon ማለት like አንዳንዴ menstrual cycle ላይ ወይም ደግሞ የወር አበባ ሰዓት ላይ flow ውን ለመቀነስ፣ የፍሰቱን ለመቀነስ የሚጠቀሟቸው አንዳንድ material ኦች ይኖራሉ። እነሱ material ኦች እዛ አካባቢ መቀመጣቸውም እንዲሁ ሊያጠፋው ይችላል ነገርየው ማለት ነው። ስለዚህ አሁኑ ማህበረሰቡ ድሮ ላይ የነበረውን አመለካከት ቢቀይር የተሻለ ነው። ገብቶሃል? ምክንያቱም ሰው blame ባላረገው ስራ፣ ባልፈጸመው ነገር blame መደረግ መወቀስ መቻል የለበትም። ሶስተኛው ምንድነው? ግለ ወሲብ ወይም ደግሞ masturbation የሚሉት ነው። ግለ ወሲብ ራስን በራስ ማርካት ይሉታል። እሱም እንዲሁ ቢክራ፣ አዎ፣ ቢክራ እንዲጠፋ ማድረግ የሚችልበት ሁኔታ አለ ማለት ነው። ይሄ by the way ዑለሞች የከለከሉት ነገር ነው፣ ሁላችንም እንደምናውቀው። ምክንያቱም አላህ ሱብሓነሁ ወተዓላ መረጃ አድርገው የሚያቀርቡት አለ። አላህ ስለ ደጋግ ባሮቹ ሲያወራ ምን ይላል?
ምንድነው የሚለው? إلا على أزواجهم والذين هم لفروجهم حافظون ይላል። እነዛ ስለ ደጋግ ባሮቹ ሲያወራ ማለት ነው። እነዛ ባሮች አሉ لفروجهم حافظون ብልቶቻቸውን የሚጠብቁ ናቸው ይላል። ነገር ግን ብልቶቻቸውን የማይጠብቁበት ቦታ አለ። የት ነው? إلا ይላል። إلا ሲቀር على أزواجهم በባልተቤቶቻቸው በቃ አላህ የፈቀደላቸው ሰዎች ወይ ደግሞ أو ما ملكت أيمانهم ደግሞ በስሮቻቸው ካሉ ባሪያዎቻቸው ጋር ሲቀር ብልቶቻቸውን የሚጠብቁ ናቸው ይላል። ይቀጥልና ምን ይላል? فمن ابتغى وراء ذلك ከዚህ ውጭ የሚፈልግ ካለ ግን በስሩ ካሉት ሴቶችና ወይም ደግሞ ከባሪያዎቹ ውጭና ካዝዋጁ ከሚስቶቹ ውጭ የሚፈልግ ሰው ካለ فأولئك هم العادون ይላል። እነዛ ሰዎች ድንበር ኃላፊዎች ናቸው ይላል። ስለዚህ ግለ ወሲብ በኢስላም የተከለከለ ነው። ይሄም ብቻ አይደለም፣ ብዙ ቀውሶች አሉት። ከነዛ ቀውሶች ውስጥ የመጀመሪያው ምንድነው? Off ምንድነው ከእንትን ውጭ ሊያረጋት ይችላል ልጅቱን ከ virginity ወይም ደግሞ ከድንገት ክብረ ንጽህና ውጭ ሊያረጋት ይችላል ማለት ነው። ወደ ሶስተኛው ነጥብ አንስቻለሁ። ወደ አራተኛው ነጥብ ስንሄድ horse bike like ፈረስ ላይ ሆኖ የተለያዩ ጉዞዎችን ማድረግና bicycle ም ይጠቃለላል።
Bicycle ም አለ
ሞተር ሳይክልና የፈረስ ጉዞም እንዲሁ የሚያጠፉበት ሁኔታ ሊኖር ይችላል ማለት ነው። ይሄ ብዙ ጊዜ ገጠር ውስጥ ነው ያለው። ከተማ ላይ ስንመጣ ሳይክል፣ ሞተር ሳይክል ጋር የሚነሱ በርካታ ነገሮች ይኖራሉ። እነሱም እንዲሁ ድንግልና እንዲጠፋ እንደ ምክንያት ወይም ደግሞ እንደ መንስኤ ሊነሱ ይችላሉ ማለት ነው። አምስተኛው ላይ ደርሻለሁ። አምስተኛው trauma ይሉታል። Trauma ማለት አንዳንዴ ብዙ ጊዜ ገጠር ውስጥ ያሉ ሴቶች የሚሰሯቸው ስራዎች ከአቅሟቸው በላይ ናቸው። በጣም ብዙ ብዙ ስራ የሚሰሩት ማለት ነው።
load የበዛባቸው ጭነት
በጣም loaded ናቸው እንዳልከው። ስለዚህ አንዳንዴ እነዚህ load ኦች በጣም ሲበረክቱባቸው ማለት ነው፣ በጣም በርካታ load ኦችን ማስተናገድ ሲጀምሩ ከአቅማቸው በላይ የሆነ ነገር physical ነገር ሲደርስባቸው ለማዘን ሊደረጉ በጣም ሊያዝኑ በጣም ሊተክዙ ይችላሉ። በጣም ማዘን፣ በጣም መተከዝና በጣም ትልቅ depression እንዲሁም ደግሞ በጣም ትካዜ ውስጥ ጭንቀት ውስጥ መሆንም እንዲሁ ሊያጠፋው ይችላል ይላሉ። ስድስተኛው point ትንሽ ወጣ ያለ ነው፣ ትንሽ ለማመንም የሚያዳግት ነው። አንዳንድ ሴቶች ያለ ድንግልና ሊወለዱ ይችላሉ የሚል ጥናት አለ። በጣም ነው የሚገርም። እንደውም እኔ ዘመኑ ላይ የሆነ ያለው ይሄ ይመስለኛል ይላሉ ብዙ ሰዎች፣ like ብዙዎች እንዲህ ያለ ነው እንዲህ የሚወለዱት ብለው የሚያነሱ ሰዎች አሉና እነዚህ ስድስቱ በቃ በትንሹ ሰብሰብ አድርገው አጠቃሎ እንደ ማጠቃለያ ያስቀመጧቸው ነገሮች ናቸው ማለት ነው። ስለዚህ ማህበረሰቡ አሁንም ኢንሻአላህ እኛ አንድ ሁለት ሰው ሶስት ሰው መቀየር ልንችል እንችላለን። ኢንሻአላህ አንድ ሰው ክብረ ንጽህና የለውም ማለት፣ አንዲት ልጅ ክብረ ንጽህና የላትም ማለት direct በሆነ ጅማዕ ወይም ደግሞ ግብረ ስጋ ግንኙነት ብቻ ነው ያጣችው ለማለት ያስቸግራል፣ መደምደም አንችልም። እነዚህም case ኦች ስላሉ ማለት ነው። ኢንሻአላህ እስኪ ደግሞ ያሉትን ሀሳቦች ወስደህ አሁን ላይ ያነሳውልህን ጁነይድ፣ እስኪ አንተ ደግሞ ምን ትላለህ? አንተ ጋር ያየሃቸው ያነበብካቸው ወይም ደግሞ search ያረካቸው የፈለካቸው ነገሮች ምንድነው የሚያመላክቱት? ኢንሻአላህ እነሱ ነጥቦች ደግሞ ታነሳልናለህ ጁነይድ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم። ወንድም እስማኤል ያነሳው ሀሳብ perfect የሆነ ሀሳብ ነው። በጣም ወድጄዋለሁኝ። እኔ ግን በቅድሚያ ማንሳት ያለብኝ ነጥብ አለ። አንተ ያው ድንግልና ጋር የተያያዙ ነጥቦች ወይ ደግሞ እነዛ ነገሮች መጥፊያ ምክንያት ነው ያነሳሃቸው መንስኤዎቹ ነው ማለት ነው። እኔ ደግሞ ከድንግልና በፊት ሴት ልጅ የራሷን መጠበቅ አለባት። ምናልባት አላህ ሱብሓነሁ ወተዓላ ፈቅዶ ያ ነገር ሊኖርም ላይኖርም ይችላል። ያ እንግዲህ ስጦታ ነው፣ እድል ሁኔታ ነው፣ ምንም ማድረግ አትችልም። አንድ ሴት ልጅ ድንግልና ሊኖራትም ላይኖራትም ይችላል። ምናልባትም በተፈጥሯም ላይኖራትም ይችላል። እንደገና ደግሞ ከወልዳ ካደገች በኋላ በተለያዩ ምክንያቶች እንዳነሳው ሊጠፋ ይችላል። ግን ሴት ልጅ የራሷን መጠበቅ አለባት። አሳሰን በመጀመሪያ ደረጃ ለመጣው ወንድ ሁሉ open መሆን የለባትም፣ ክፍት መሆን የለባትም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ሴት ልጅ ወንድ ልጅ እሷን ፈልጎ ለፍቶ ጥሮ ነው ማግኘት አለበት። ምክንያቱም በቀላሉ ካገኛት ይጫወትባታል፣ ይንቃታል። ግን ለፍቶ ያገኛትን ሴት ግን በቀላሉ አይተዋትም። ብዙ ትዝታዎች ውስጡ ላይ ይቀራል። ሐታ ኒካህ እንኳን ሲደረግ ብዙ መስዋዕትነት መከፈል አለበት ይባላል። ይህ ሐቅ የሆነ ነገር ነው። ሴቶች ባካችሁ ራሳችሁን አታርክሱ። ለመጣው ወንድ ሁሉ ክፍት መሆን የለባችሁም። አንደኛ ሴት ልጅ ራሷ እንደው ሁሉ ፊጥሯ ራሱ ማለት ነው ስትፈጠር ጀምሮ ሀያ የተላበሰች ናት። በቃ ሁሉ ነገሩ አውራ ነው። ሁሉ ነገሩ አውራ ነው። ስለዚህ ራሳችሁን መሰተር መቻል አለባችሁ። በመቀጠል ያነሳው ሐሳብ በጣም ከበድ ከበድ የሚሉ የሚታመኑ የማይታመኑ ነገሮች አሉ። ልክ ነው። በከተማ አካባቢ የምናያቸው ስህተቶች አሉ። Masturbation፣ ግላዊ ወሲብ የሚባለው ነገር በጣም የተበራከተ መጥቷል። አንደኛው መንስኤ ነው እሱ። እንደውም ከምንም በላይ አንደኛው መንስኤ ነው። ዘዋጃቸው የተአኸረባቸው ወይ ደግሞ ጋብቻቸው የዘገየባቸው ሴቶች ወይም ወንዶች በግላዊ ወሲብ ተለክፈዋል ወይ ደግሞ ሱሰኛ ሆነዋል። ይህ ደግሞ በጣም ከባድ የሆነ ሱስ ነው። ከጫትም በሉት ከሐሺሽም በሉት ከምንም በላይ ይህ መላቀቅ የማትችሉት ከባድ የሆነ ሰበብ ነው። ለዚህ ድንግላም በሉት ቢክራም በሉት ለሌላውም ለጭንቀቱም ነገር ማለት ነው። በመቀጠል ሳይክል፣ ባይስክሎች፣ ፈረስ ምናምን የሚባሉ ነገሮች እናት አባቶቻችን ይናገሩ ነበር። እህቶቻችን ሳይክል ላይ ሲሄዱ ወይ ደግሞ ፈረስ ሲጋልቡ ይቆጣሉ። ምክንያት አላቸው። አንዳንድ ጊዜ የእነሱን ምክር ማዳመጥ ጥሩ ነገር ነው። ምናልባት ምንም ላይመስላችሁ ይችላል። እኛ ስፖርትን የተቃወምን አይደለም። ስፖርት በአግባቡ ከተሰራ ሴት ልጅም እኮ ቤቷ ሆና ስፖርት መስራት አለባት። ግን አደቧን ሀያዋን በጠበቀ መንገድ አልፎም ጤናዋን በማያቃውስ መንገድ መሆን አለበት። ይህ ከሆነ ስፖርቱም ያኛውም ሁሉም ይጠበቃል ማለት ነው። ይህ እንዳለ ሆኖ ማለት ነው። በሶስተኛ ደረጃ ያነሳው ነጥብ ደግሞ አለ። ያው ጭንቀት የሚባለው ነገር ይህ ነገር ሊያጠፋ ይችላል። ይህ ነገር ያው ግምት ነው፣ እንደማስበው ግምት ነው። ሊሆንም ላይሆንም ይችላል። በዋነኝነት ግን ቁጥብነት ያስፈልጋል። በቃ ከምንም በላይ ቁጥብነት፣ ሀያ ያስፈልጋል። በቃ ራሷን መጠበቅ አለባት ሴት ልጅ። እንዳልኩት በዘመናችን ቅዳሜና እሁድ ላይ የተለያዩ መዝናኛዎች አሉ። እዛ መዝናኛዎች ይሄዳሉ። እንደው ቅዳሜና እሁድ በመጣ ቁጥር ስታስበው ምን ያክል ቢክራ ይሄዳል። ሰርግ በመጣ ቁጥር አንዱ ለሚዳርበት አንዱ በሐላል እኮ የተዳረው በዛ ሰርግ ግን ብዙ እህቶች ቆንጆ ሆነው ይወጣሉ። ሳያስቡት ቢክራቸውን እያጡ ይመለሳሉ። እኔ የማስታውሰው አንድ ገጠመኝ አለኝ። አንድ ጓደኛ ሲናገር ምን አለ? የሆነ ልጅ ነው ሰርግ ቦታ የሆነች ህፃን ልጅ ናት፣ በጣም 15 ዓመት 16 ዓመት ልጅ ናት። ገና ገና አላደገችም፣ ሰውነቷ ራሱ አልዳበረም ይለኛል። እና ይቺ ልጅ ለሌላ ለሐራም ነገር ይፈልጋታል። ልጅም ስለሆነች ተሸወደች፣ ተታለለች። ታይ ብንላት አልሰማለች፣ ይዟት ሄዳለች። በጣም በሚያጅብ ሁኔታ ያቺ ልጅ ቤቷ ስትመለስ ይላሉ ከዚህ በታች ደም ሆና ነው የተመለሰችው። እና እኔ ያን ታሪክ ሁሉ ጊዜ ሳስታውስ ውስጤ በጣም ይነዝረኛል፣ ወላሂ ነው የምልህ። እና ምን ያክል እህቶች ናቸው በሰርግ ቦታ እንደዛ ቆንጆ ሆነው ተጅሚል አድርገው ሚኪያጅ አድርገው ራሳቸውን አስውበው ወጥተው በቃ ለዘመናት ሲጠብቁት የነበሩትን ነገር ያን ቁጥብነታቸው ሀያቸው በአንድ ቀን ብቻ በማጭበርበር በመታለል ተሸውደው የሚመለሱት። በዚህ ዘመን እንደምናየው ነው። ከተማ ላይ መዝናኛ አለ ይባላል። መዝናኛዎች እውነት የእኛን ኢስላም አዳዎችን፣ ባህሎችን እነዛን የጠበቁ ናቸው አይደለም። እዚህ ሙዚቃ አለ፣ እዚህ ጭፈራ አለ፣ እዚህ ኸምር አለ፣ ወንዶች አሉ። እንደው አንዳንድ ጊዜ በሙስሊም ወንዶች እንደው ምን አለ ቢክራቸው ቢወሰድ እስከ ማለት ደረጃ የደረስንበት ዘመን ነው።
እሱ ሐላል ሆኖ አይደለም፣
ሐላል ሆኖ አይደለም፣ ግን በሌላ ሙስሊም ባልሆኑ ነን ሙስሊሞች አካላቶች ናቸው እህቶቻችን ቢክራ እየተወሰደ ያለው። እኔ ኢሕሳኢያቱ ወይ ደግሞ አጠቃላይ community ማህበረሰቡ ላይ ያለውን data ባሳይህ በጣም ይከብድሃል። በዓል ሲመጣ፣ አመት በዓል ሲመጣ፣ ሰርግ ሲመጣ፣ ቅዳሜና እሁድ ሲመጣ ከሌላው በአመታት ውስጥ ካሉት ቀናቶች በከፍተኛ ደረጃ ቢክራ የሚወሰድበት ጊዜያቶች ናቸው። አመንክም አላመንክም። እኔ ብዙ የአይን እማኞች የነገሩኝ አለ። ኢድ ላይ ሐታ ረመዳን ላይ ተራዊህ ላይ ከተራዊህ በኋላ ያው ይታወቃል መቼም እንደዚህ እንደዚህ አይነት ሙናሰባዎች ላይ ቢክራዎች በጣም እየተወሰዱ ነው።
ይሄ አይብ ነው ሐቂቃ እንደ ሙስሊም በጣም የሚያሳፍር
በጣም እኛ እያፈርን ነው። ዳኢዎቻችን በቴሌቪዥን እየተናገሩ ነው። አስለን ቢክራሽን ጠብቂ፣ ካለሽ ጠብቂው፣ በቃ ትልቅሽ ነገር ነው ላንቺ፣ በቃ የምትከበሪበት ነው። በዚህ ሰዓት ወንዶች ቢክራ ያላቸውን ሴቶች እንዴት እያደረጉ እንደሚያመናጭቁ እኔ ለእናንተ መናገር በጣም ከባድ ነው። ታውቁታላችሁ። አንደኛ ካለሽ አለሽ፣ ከሌለሽ ደግሞ ምንም ማለት አይደለም። በቃ የጠፋበትን ምክንያት በግልጽ መናገር ነው። ምናልባትም እኮ በገጠርም ይሁን በከተማም ይሁን በተለያዩ ምክንያቶች ባለማገናዘብ ከብስለት ችግር በተለይ ተታለሽ የሚሆን ተጭበርብረሽ የሚሆን ቢክራሽን አጥተሽ ሊሆን ይችላል። ከአላህ ጋር ቀርበሽ ዱዓ አድርጊ። በቃ ወደ አላህ ተጠጊ። ስለሰራሽው ነገር በሙሉ ወንጀልሽን በሙሉ ኢስቲግፋር ጠይቂ። አላህ ይምርሻል። አላህ ሁሉን ነገር ይምራል። የማይምረው ነገር የለም። ስለዚህ ወደ አላህ ቀርበሽ ኢስቲግፋር መጠየቅ አለብሽ። አንተም ወንድሜም በተለያዩ መንገዶች አድርገህ ከሆነ ይህን ነገር ወደ አላህ ቀርበህ ኢስቲግፋር መጠየቅ አለብህ። ይህ ነገር በእናንተና በአላህ መካከል የሚያልቅ ነው። ከዛ ባሻገር ግን አንዳንድ comment ኦች አሉ ወይ ደግሞ አስተያየቶች አሉ ከማህበረሰቡ የሚሰሙ ከተለያዩ እህቶች ከተለያዩ ወንድሞች፣ የከሊትን ብክራ ከወሰድኩት አወጣኋት እንደዚህ አልኳት ምናምን የሚባሉ ነገሮች አሉ። እንደ ዝና ይሄ ቢክራ ማውጣት የሴት ልጅ ቢክራ ማጉደፍ ማቆሸሽ እንደ ክብር ሆኖ በዚህ ሰዓት ወንዶች የተለያዩ ወንዶች የሚያነሱት ነገር አለ። እከሊትን እኮ ትናንትና ማታ እንደዚህ ያደረኳት በጣም እኮ እንደዚህ ቢክራዋ እኮ እንደዚህ እንደዚህ ይሆናል እንደዚህ ያለ ነው እንደዚህ እየተባለ እየተወራ ነው ያለው።
አመናችሁም አላመናችሁም። እና ሀቂቀተን በጣም የሚያሳፍሩ ነገሮችም አሉ። Social media ላይ፣ ፌስቡክ ላይ የሚጻፉ ስለ ቢክራ የሚጻፉ ነገሮች አሉ። ማህበረሰቡን ማስተማር ያለብህ በትክክለኛው መንገድ ከጤናም ዘርፍም ይሁን ከሸሪዓውም angle እያየ በትክክል እንጂ ስለ ቢክራና ስለ እንትን ያልተገባ ነገር ማናዛቱ ተገቢ አይደለም። በቃ ቢክራ ካልሆነች ማግባት ሐራም ነው የሚል ሰው አለ። Why ነው? ለምንድን ነው የሚባለው ይሄ? ያቺ ልጅ እኮ በእሷና በአላህ መካከል ያለውን ነገር ጨርሳ ሊሆን ይችላል። በቃ እስትግፋር አድርጋ ሊሆን ይችላል፣ ተውበት አድርጋ ሊሆን ይችላል። ስለዚህ ቢክራ ያልሆነች ሴት ትዳር አታገኝም ብሎ የሚያወራው ማን ነው ለመሆኑ? እንደውም ይህ ሰው የሚለው አካል ከራሱ ጋር የሆነ ችግር አለበት ማለት ነው። እኔ ይሄ ነገር አያሳምነኝም personally በግል ማለት ነው። ብዙ ወንጀሎች እኮ አሉ ከዚህ የበለጠ የሚሰሩ። ሽርክ አለ አይደል እንዴ? ከዛ በለጠ በጣም የከፉ እኮ ወንጀሎች አሉ። ምናልባት እኮ ወንጀለኛ ወንጀሉን አምኖ እኮ ወይ ደግሞ ያንን ኃጢአቱን አምኖ ወደ አላህ የቀረበ እኮ አላህ ይምራል እኮ፣ የማይምረው ነገር የለም። ስለዚህ ይህን ነገር ተራ በጣም እኮ ቀላል ነገር እኮ ነው። በቃ ያችን ልጅ በተለያየ ምክንያት ተሸውዳ አጭበርብሯት ወንድ አጣች አይደል እንዴ? በቃ ተውበት አደረገች። ዋናው መስፈርቱ ተውበት ነው። መሰመር ያለበት ነገር እኔ በቀላል መንገድ ይሂድ እያልኩኝ አይደለም። ቢክራ ወይ ደግሞ ቢክራ የሌለ ሴት እንደው ዝም ብለህ በቀላሉ እንትን በሉ ምናምን እያልኩኝ አይደለም። ያ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። ንጹህ የሆነችዋን ወላድ የሆነችዋን አግባ ብለዋል። እንግዲህ እንደ ምርጫም ያ ነው የሚመከረው። ግን ያቺ ሴት ደግሞ ከሌላት ደግሞ መተው የለባትም።
እንደው ጥያቄ ውስጥ ያን ያክል important ነው ወይ እኛ በምንለው level የሚለው ጥያቄ ምልክት ውስጥ ያለ ነገር ነው።
የቢክራ የሌላት ሴት ለትዳር ብቁ ናት አይደለም የሚለው ጥያቄ ሀቂቀተን አዎ በዚህ ሰዓት በጣም እየተነሳ ያለው ነገር ነው። እንደውም የሆኑ ቻናሎች ወይንም የሆኑ የፌስቡክ ገጾች ይህን ጉዳይ issue አድርገው ብቻ በየቀኑ የሚወያዩ አሉ። በጣም ይገርመኛል። ምን ጥያቄ የሚያስገባ ጉዳይ እኮ አይደለም። ያቺ ልጅ ወንጀሏን አምና ተውበት ካደረገች ለምን ደግሞ አታገባበት ምክንያት ታገባለች። አንተ ከፈለክ አታግባት፣ ግን የሚፈልጋት ሰው ይኖራል። አኽላቋን አይቶ፣ አደቧን አይቶ፣ የቤተሰቦቿን ባህሪ አይቶ ተመልክቶ እውነቱን ከነገረችውና ምንም ካልደበቀችው ሊያገባት ይችላል። ግን አንተ አለፈህ። ምናልባት ከቢክራዋ የበለጠ ጥሩ ስነ ምግባር ሊኖራት ይችላል። ሁሉም ሴቶች ሁሉም ወንዶች የራሳቸው የሆነ መስፈርት አላቸው። ወንዶችም ልዩ የሚያደርጋቸው ነገሮች አሉ፣ ሴቶችም ልዩ የሚያደርጋቸው ነገሮች አሉ። ወንድ ላይ ቢክራ ስለማይታይ እንጂ እኮ ብዙ ጉድ እኮ አለ። እንደውም ከሴቶች በበለጠ ወንዶች ለሐራም ነገር ተጋላጮች ናቸው፣ ሀቂቀተን ማለት ነው። ራስን ለመፈተን እንደዚህ ለመወሳወስ በጣም ቅርብ ነን። ስሜታችን በጣም አፍንጫችን ስር ናት፣ ቅርብ ናት። ስለዚህ የሴቶችን ብቻ ማጉላት የለብንም። እኛም ወንዶች ጋር ያለው ስህተት ይታየን። እህቶች ላይ ከምንቀስር እኛም ችግር እያስተካከልን እህቶቻችን ማቅፈ መሄድ መቻል አለብን። እኛ ከተውናቸው እኮ እያየን ነው። ቅድም አንስቼልሃለሁ። የተለያዩ መዝናኛ ቦታዎች ላይ እህቶቻችንን እየተጫወቱባቸው ያሉት አካላቶች እዚህ ሚዲያ ላይ መናገር ባይጠበቅብኝም ግን እነማን እንደሆነ ይታወቃል። ስለዚህ እነሱ ከሚጫወቱባቸው ሀቂቀተን እንደውም ሁለተኛም ሶስተኛም ሊገቡ የሚገቡት ማለት ነው፣ ወይ ደግሞ ማግባትም ያለብን ሀቂቃ መጀመሪያ ላይ እኔ ቢክራ ማግባት እፈልጋለሁ ካልክ እንደ ምርጫ እሺ፣ ሁለተኛ ለምን እንደማታገባት? እውነት ሁለተኛ ማግባት ፍላጎት ካለ ቢክራ ባትሆን ማግባት።
ኸዲጃ ማንሳት እንችላለን። የረሱል
ሰለላሁ ዐለይሂ ወሰለም
ቢክራ ነበረች ግን ፍቅር አለ፣ Something ከዛ የበለጠም ነገር ስለሆነ ረሱል ሰለላሁ ዐለይሂ ወሰለም።
እንዴ? ፍቅር አለ። በእርግጠኝነት ደግሞ ልንገርህ ማለት ነው፣ አንዲት ሴት ልጅ አንተን ከወደደች ምናልባት ቢክራን ባይኖራት ማለት ነው ካመነችበት ያን ትዳር ቀጥ ለጥ አድርጋ የምትይዝ። ሴቶች በ managing፣ ገንዘብ አያያዝ ላይ፣ financial ላይ በብዙ በብዙ ነገሮች ከኛ በተሻለ በሳል ናቸው፣ ጎበዞች ናቸው። አንተ ያመንክባትን ሴት ቢክራ ኖራት አልኖራት እውነት ፍቅሩ ከሆነ ያለህ አግባት። በቃ ይሄ እኮ የፍቅር ጉዳይ እኮ ነው። ጨዋታው አሳስን ትዳር ارتباط ነው፣ መተሳሰር ነው። የሚተሳሰሩት ደግሞ በሁለት በሚዋደዱ አካላቶች ናቸው። እነዛ የሚዋደዱ አካላቶች ደግሞ ነገ ጥሩ ማህበረሰብ ይመሰርታሉ። ሁለት ይሆናሉ፣ ከዛ ሶስት ይሆናሉ እያለ ማህበረሰብ community ይፈጥራሉ። ለዛ ነገር ግን መጀመሪያ እናንተ በፍቅር መተሳሰር አለባችሁ። በቢክራ ተሳስረህ ገብተህ እንዴት ነው ጥሩ ማህበረሰብ መመስረት የምትችለው? ይሄ እኮ ጥያቄ ነው። ገብቶሃል? አንተ ቢክራ ቢክራ እንደውም ሻሃዳ ቢክራ እንዳይሆን እፈራለሁ አንዳንድ ጊዜ። ጠቅላላ አንዳንድ ጊዜ የሚነሱ ነገሮች ያዓጅባሉ ወላሂ። ጠቅላላ በቃ ፌስቡክ ላይ የሚጻፉት ነገር ቢክራ የሆኑ ሴት እንትን ማግባት ሐራም ነው ይሉሃል፣ ምን ይሉሃል። ይሄ ከየት ያገኘው ሐዲስ ነው ያ አኺ? ከየት ያመጣው ደሊል ነው ቢክራ ያልሆነች ሴት ማግባት ሐራም ነው ብለህ እንደው በደፍረ ፌስቡክ ላይ የምትናገረው ወይ ደግሞ ዩቲዩብ ላይ እያወጣ በሚዲያ የምትናገረው? ይሄ ጉዳይ አዎ ይሄ ጉዳይ ይሄን ያክል የሚወራበትም አይደለም። ተራ የሆነ ነገር ነው። ከሌላት የላትም ነው በቃ። ካላት አላት ነው። ካላት chance ነው፣ ተጠቀምበት።
በቃ እድልህ ነው፣ አላህ ወፍቆሃል። ከሌላት ግን ያንን እድል ተጠቅመህ እንደውም ከጀርባዋ ያሉ ድንግል የሆኑ ምርጥ ምርጥ የሆኑ ባህሪዎቿ ልታገኝ ይገባል። ከፊት ያለውን ድንግል የሚታየውን ነገር በአንድ ቀን አዳር ደም የሚጠፋ ነገር እሱን አይተህ ትኩረት አድርገህ ገብተህ ከጀርባ ያሉ ምርጥ ምርጥ ባህሪዎቿን፣ ምርጥ ምርጥ ስነ ምግባሮቿን ግን ልታጣ አይገባም የሚል አጠቃላይ ሀሳብ አለኝ ማለት ነው።
ናም፣ እንግዲህ በርከት ያሉ ጉዳዮችን እያነሳን ቆይታ አድርገናል ከወንድም ጁኒየር ጋር። በጣም ጥሩ ጥሩ point ኦችን አንስተናል። አልሐምዱሊላህ። እንደው ግን ጠቅለል ስናደርገው እኛ እዚህ ጋር በሚዲያ ሀሳቡን ስናነሳ ለሀሳቡ በጣም exposed ሆነን ወይም ደግሞ ለሀሳቡ በጣም intense ሆነን በጣም ማውራት ስለምንፈልግበት ምናምን አይደለም። ግን በተለያዩ social media ዎች ማለት ነው ሰው እንዲሁ ነገሩን ከዛ ከዚህ ከዛ ከዚህ እያደረገው ብዙ እህቶች ሲሳቀቁ ይታያል። በርካታ እህቶች በጣም ወዳልተፈለገ mood ውስጥ ሲገቡ ይታያል። እና እኛ ስለምን አንዳንዴ ጓዳ ውስጥ ብቻ ሊቀሩ የማይገባቸው ጉዳዮች አሉ። እንዲህ ከልጆች ጋር እንኳን አንዳንዴ የምታወራው፣ በግልጽ የምታወራው ነገር ይኖራል፣ ከቤተሰብ ጋር የምታወራው ይኖራል። እና እኛም ከእህቶቻችን ከወንድሞቻችን ጋር በግልጽ ልንነጋገርበት፣ በቃ ልንወያይበት አንገብጋቢ የሆነ ጉዳይ ስለሆነ ብለን ነው ሀሳቡን ያነሳ ነው እንጂ ወንድሞች ከሌላ angle እህቶች
በተሻለ መንገድ ደግሞ ብዙ የሚያውቁ አሉ፣ ብዙ የመከሩም አሉ። ማለት ይህን ሀሳብ አንሱት ብለው ቤተሰቦቻችንም አሉ፣ በቅርብ የምናውቃቸው ሰዎች እስኪ ይህን ሀሳብ ብታነሱት የተሻለ ነው ብለው አማክረውንም እኛም data ዎችን እንግዲህ ሰብስበን እኛም የታዘብነው ነገር ጨምረን ነው ይህ ፕሮግራም ለመስራት የተገደድነው ማለት ነው። ፕሮግራሙን ከወደዳችሁት እንግዲህ like ማድረግ አትርሱ። Like ባደረጋችሁ ቁጥር ቪዲዮ ብዙሃኖች ጋር የመዳረስ አቅም ስላለው ማለት ነው። Subscribe፣ like፣ share ማድረግ አትርሱ። እንግዲህ ሁልጊዜ እንላችኋለን፣ አዲስ አይደለም። በተጨማሪም ንጽህናችሁን እየጠበቃችሁ እነዚህ ዶክተሮች የመከሩን ነገሮችን እየተጠቀማችሁ ራሳችሁን መጠበቅ፣ ቤተሰቦቻችሁን፣ ማህበረሰባችሁን እንድትጠብቁ መልእክታችን ነው። ለዛሬ ይዘንላችሁ የመጣነው ፕሮግራም ይህን ይመስላል። ኢንሻአላህ በቀጣይ ደግሞ እንደዚሁ አነጋጋሪ በሆኑ ጉዳዮች ላይ
ያው ሀሳቡን ላንደግመው እንችላለን።
ሀሳቡን ላንደግመው እንችላለን። ግን ከዚህ ጋር ተያያዥ የሆኑ ጉዳዮች ነጥቦችን ወንድም እስማኤል ጋር ኢንሻአላህ ሂዋር እናደርጋለን፣ ውይይት እናደርጋለን። ዛሬ ፕሮግራሙ ይዘንላችሁ የመጣነው ወንድማችሁ እስማኤል ተክለስላሴ እና እኔ ወንድማችሁ ጁኔድ መሐመድ ነበርን። ሰላሙ አለይኩም
ወረሕመቱላሂ ወበረካቱ።